እኔ አባቴን ብለምነው 12 ጭፍራ መልአክ ማለት 72,000 በቁጥር 72,000 ሀሳብ ቀይሬያለሁ አልሞትም ብል ለኮማንድ ፖስት የተዘጋጀ እንዲሁ ሀሳብ ከቀየረ ብሎ ለማንኛውም ሚካኤልን ጨምሮ 72,000 አለ። ዝም ብሎ እያየ ያለ ሀሳብ ከቀየረ እስቲ ብለው አንድ መልአክ እኮ ከሰማይ ወርዶ አሶር መንደር ትዝ ይላችሁ ሁለተኛ ነገሥት 18 አንድ ስሙ አልተጠቀሰም። ደርሰና ሲባል ዝም ብሎ እኮ ነው የመጣው። 185,000 በአንድ አዳር ቆጥረህ እኮ አጨርሰውም። ገላህ አይደለም ከመሄዱ በፊት 185,000 ቀድሞ ላከ። እግዚአብሔርም በቃ አለው ይላል እኮ። በቃ ባይለው አሶርን ሙሉ እኮ ሊጨርስ ነው። አንድ መልአክ 72,000 ቢመጣ አስባችሁታል? የዓለም ፍጻሜ የዛን ቀን ነው የሚሆነው። By the way አይደል? በእነሱ ጦስ እኛም አይደል? ኢየሱስ እችላለሁ እየቻልኩ ነው እማላረገው አለ። ከዛ ምን እንዳለ ታውቃላችሁ? እኔ በጣም strike የሚያደርገኝ ቃል እዚህም ድረስ ፍቀድ አለው። እኔ የአባቴን ለማድረግ ነው እንዲህ የምሆነው አለው። በእኔ ምክንያት ከመጡብህ ፍቀድላቸው ብሎት ሄደ። ይሄ ቃል የገባው ጴጥሮስ 67 AD ላይ ነው የሞተ ቀን ሊሰቅሉ ሲሉ ይሄ እንደ ጌታዬ ነው አይሆንም፣ ዘቅዝቁኛል። እቺ ቃል የተተረጎመችው እዛ ጋር ፍቀድላቸው አለና ጆሮ የተቆረጠውን ሰውዬ እግረ መንገዱን ፈውሶት ሊያልፍ ተቆርጦ የወደቀው ጆሮ ከመሬት አንስቶ ለጠፈው ነው የሚለው ቃሉ። ሉቃስ ወንጌል ላይ ብቻ ነው ያለው ለጠፈው የሚለው። ሐኪም ስለሆነ ታክሞ ላልታከመም የሱ ነው። ማቴዎስ ቆረጠው ብሎ ነው የሄደው። ሰውየው እናቴ እንትን ነው ቀራጭ ነው የሚመለከተው የገንዘብ ጉዳይ ነው እሱ። ለጠፈው የሚለው ሉቃስ ወንጌል ላይ ዶክተር ነው። ቆረጠው ሲለው ጴጥሮስ ታከመ ወይ አለ። አይ አይ አልሰፋፋ ዝም ለጠፈው። አፈር ነው ለኢየሱስ፣ ለእኛ ነው እኮ አሁን ቀጭን አጥንት ምናምን ምንለው ለኢየሱስ እኮ አፈር ነው እንዴ! እንዴ አፈር ከምሮ ሰው ያደረገው እሱ አይደል? ያ ምዕራፍ 2 ላይ ዓለማትን ነው የፈጠረበት ልጁ ነው የሚለው። እንግዲህ አብ ፕላን ያደርጋል፣ ወልድ እኮ ዘላለማዊ ቃሉ ነው እና ቦካ ቦካ አድርጎ የሚሰራ ነው እና አፈር አይደል እንደ ለሰን ለሰን ሰውየው ነው የሚገርመኝ ነው። ጆሮን check አድርጎ ሊሰቅል ይዞ ሄደ። ተአምር ሰው እንደማያድን የገባኝ የዛን ቀን ነው። የዘላለም ሕይወት ያለው በእግዚአብሔር ቃል ላይ።